ከዚያ በኋላ ጌታችን መጥቶ የሰው ልጆችን አድኖ ተጠመቁ ብሎ አስተምሮ አምነው የተጠመቁ የእግዚአብሔር ልጅነትን መልሰው የሚያገኙ መሆኑ፣ የእግዚአብሔር ልጅነት ሲገኝ ደግሞ በውስጡ ብዙ ነገር እንዳለ፣ አንደኛ የመንፈስ ቅዱስ ማደሪያ እንደምንሆን፣ የመንፈስ ቅዱስ ስጦታ እንደምንቀበል እንደምናገኝ፣ ያ ጸጋ እንደሚኖረን፣ በኋላ ደግሞ የእግዚአብሔር የሆነውን ሰው ከአባቱ ይወርሳልና እግዚአብሔር አባታችን እስከሆነ ድረስ እኛ ልጆቹ እስከሆነ ድረስ ደግሞ መንግስተ ሰማያትን ሕይወተ መንግስተ ሰማያትን እንደሚያወርሰን እንደሚሰጠን፣ በመጠመቅ ስርየተ ኃጢአት እንደሚገኝ እና የመሳሰሉትን ነጥቦች አንስተን ስንወያይ ነበር። ይሄ እስካሁን የጠቀስነው ቀደም ሲል በነበሩት ክፍለ ጊዜያት የተማርናቸው ትምህርቶች ናቸው። ዛሬ ሁለት መሰረታዊ ነጥቦችን እናያለን። አንደኛው ጥምቀት የሚያድን መሆኑ፣ ከፍርድ ከኩነኔ አድኖ ገነት መንግስተ ሰማያት ለመግባት የሚያስችል መሆኑ እና አንዳንዶች መጠመቅ ጥሩ ነው የሚሉ አሉ፣ በተለያየ የእምነት ተቋማት ማለት ነው። እና ስርዓት ነው ባይፈጸም የሚያመጣው ጉዳት የለም፣ እንደ ስርዓት ግን ብንፈጽመው ጥሩ ነው እና በጣም ወሳኝና ግዴታ ነገር አይደለም ብለው ልክ አንድ ጊዜ ቢፈጽሙት በረከት ጸጋ እንዳለ፣ ባይፈጸም ደግሞ ምንም የሚያስጠይቅ ነገር እንዳልሆነ፣ አንድ ሰው ካመነ ብቻ ያ በቂው ነገር እንደሆነ አድርገው የሚያስተምሩ፣ የሚጽፉ፣ የሚሰብኩ አሉ። እና ይሄ ክርክር ብዙ ጊዜ ይነሳል። ጥምቀት አንድ አይነት ስርዓት ነው። እሱን መፈጸምም የተለየ የሚያስገኝ ነገር የለም፣ ባይፈጽሙትም ደግሞ አይጎዳም። ግን ያው በመጽሐፍ ሲፈጸም የተመለከትነው ነገር ስለሆነ እናደርገዋለን ብለው ቀለል አድርገው የጥምቀትን ነገር እንደ አንድ ግዴታ ክርስቲያናዊ ተግባር ሳይሆን ቀለል አድርገው የሚመለከቱት ሰዎች አሉ። ይሄ አንድ ነጥብ ነው እና እኛ ግን መጠመቅ ግድ እንደሆነ፣ ለመጽደቅ ለመዳን መጠመቅ ግድ እንደሆነ፣ ክርስትና መነሳት ክርስትና ማግኘት ማለት ነው ግድ እንደሆነ እናስተምራለንና የምንፈጽመውን የፈጸምነውን ሁሉ ተግባር ምን ያህል በመጽሐፍ ቅዱስ የተደገፈ እውነት መሆኑን አስረግጠን ማሳየት ስላለብን ያን ነጥብ እናነሳለን። ሁለተኛው ደግሞ ጥምቀት መፈጸምም ካለበት ደግሞ ሰዎች አምነው ሊፈጽሙት የሚገባ ስለሆነ በእድሜ ገብተው አድገው ክፉ ደግ ለይተው አንድ ነገር ይሆነኛል እሺ ብለው ሲቀበሉ ለዚያ ሲደርሱ ነው እንጂ በሕፃንነት ደግሞ በ40 በ80 ቀን ማጥመቅ አስፈላጊ አይደለም ብለው ይህን የሚነቅፉ ደግሞ አሉ ማለት ነው። ስለዚህ ሕፃናት ልጆች በ40 በ80 ቀን፣ ወንዶች በ40 ቀናቸው በተወለዱ፣ ሴቶች ደግሞ በ80 ቀናቸው የሚጠመቁበት ምክንያት አገባቡ እንዴት እንደሆነ ሁለቱን እንመለከታለን። እንዳለን ጊዜ ይወሰናል የምናነሳው ነገር። በመጀመሪያ የምናነሳው መጠመቅ ለመዳን አስፈላጊ መሆኑን ነው። ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዘአመነ ወዘተጠምቀ ይድኅን፣ ያመነ የተጠመቀ ይድናል። ነገር ግን ደግሞ አያይዞ ምንድን ነው የሚለው? ያላመነ ግን ይፈረድበታል። ለመዳን ምንድን ነው የሚያስፈልገው ነገር ጠቅሶልናል። ያመነና ምን የሆነ የተጠመቀ፣ አወዛግብም ማለት ነው። ትንሽ ሰዎች ጥያቄ የሚኖራቸው እሺ ለመዳን ማመን መጠመቅ ያስፈልጋል፣ ያው ኃይለ ቃሉ የገለጸው ነው። ነገር ግን ደግሞ ለምን ያላመነ ይፈረድበታል አለ? ለምን ያላመነ ያልተጠመቀ ብሎ ለምን አልጨመረም? ያመነ ብሎ የተጠመቀ ይድናል ያለ፣ ሁለቱንም ማመንና መጠመቅን ገልጾ ነው ይድናል ያለ። ይፈረድበታል የሚለውን ሲያወሳ ግን ያላመነ ግን ይፈረድበታል ይላል እንጂ ያላመነ ያልተጠመቀ ይፈረድበታል አይልም። ስለዚህ ባናምን ይፈረድበታል፣ ባንጠመቅ ግን አይፈረድብንም የሚሉ ሰዎች አሉ። ይሄ ነው ነጥቡ። ለሀሳባቸው መነሻ የሚያደርጉት ይሄን ሀሳብ ስለሆነ ትንሽ ማብራሪያ መስጠት ያስፈልጋል። ምንድን ነው ማብራሪያው ያላችሁ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ የተጠመቀ ይፈረድበታል ሲል ማመን ያመነ የተጠመቀ ይድናል ሲል በማመን አምኖም በመጠመቅ የሚዳን መሆኑን ገለጸልን ማለት ነው። ያላመነ ግን ይፈረድበታል ይላል። ያልተጠመቀ ማለትን አላስገባም። ለምንድን ነው ያላስገባ? ሰው የሚጠመቀው አምኖ ነው አይደለም? ከመጠመቅ ማመን ይቀድማል አይደል? ያላመነ ካለ ያላመነ ሰው እንደማይጠመቅም የታወቀ ነው። ስለዚህ ያላመነ ካለ ውስጡ አይጠመቅምና ያላመነ ያልተጠመቀ ማለት አያስፈልግም። ቦታ ማባከን ነው። ይህን መጽሐፍ ቦታ ማባከን ነው በመጽሐፍ ውስጥ ማለት ነው። ስለዚህ ያላመነ ይፈረድበታል። ያላመነ ብሎ ያልተጠመቀ ለምን ይላል? በውስጡ ይሄ እንዳለ የታወቀ ነው። ያላመነ በሚለው ያልተጠመቀ የሚለው እንዳለ የታወቀ ነው። ለምንድን ነው የታወቀ የሚሆነው? ያላመነ ሰው አይጠመቅም ነው። ሳያምኑ የሚጠመቁትም አይረባም ደግሞ አይደለም። እንደዚያ ዝም ብሎ ሳያምን የሚጠመቀው የሚረባው ቢሆን ኖሮ በእውነት የሚጠመቅ ሁሉ እንደው ለክርስትና ብቻ ሳይሆን ለፈውስ የሚጠመቅ ሁሉ ይፈወስ ነበር። ነገር ግን የሚጠመቁ ሁሉ ፈውስ ፈልገው አይፈወሱም። ያመኑ ናቸው የሚፈወሱ አይደል? ልጅነትን እናገኛለን ብለው ያመኑ ናቸው እንጂ ተጠምቀው ልጅነት የሚያገኙ ያላመነ ቢጠመቅ የማይድን ነውና እኛም ራሳችን በዘዴ ሰውን የሚጠመቅ አናደርግም አይደለም እንጂ እንደው ስንት ባለመጠመቃቸው የሚያሳስቡ ወገኖች ዘመዶች ይኖራሉ። ስንት እነሱን በዘዴ ማስጠመቅ ያቅት ነበረ? ማሳመን ነው እንጂ የሚከብድ በዘዴ እንዲጠመቁ እንደው የጥምቀት ጸበል እንዲነካቸው ማድረግ አያቅትም ነበረ በዘዴ ቢሆን። እነሱ ሳያምኑ ግን የማይጠቅማቸው በመሆኑ ያን ማድረግ አስፈላጊ ነው። ስለዚህ ያመነ የተጠመቀ ይድናል። ያመነ ይድናል ቢል ኖሮ ልብ በሉ፣ ያመነ ብሎ የተጠመቀ ሳይል ይድናል ቢል አይ መጠመቅ አያስፈልግም ይባል ነበረ። እንደዛ እንዳይባል የሚድነው ማን ነው? ያመነ። አምኛለሁና ድናለሁ እንዳይል ደግሞ የተጠመቀ መጠመቅን መጨመር አለበት። ከዛ በኋላ ደግሞ ያላመነ ካለ በኋላ ካላመነ ግን ስለማይጠመቅ ያልተጠመቀ ማለት አያስፈልግም። አንዳንድ ጊዜ ባይጠቀስም ውስጡ ሀሳብ ያለው ነገር አለ በመጽሐፍ። ይህንን ለምሳሌ ሌላ ምሳሌ ማነሳለሁ። ልክ እንደዚህ ማለት አሁን ያላመነ የሚለው ውስጡ ምን አለው ብያቸዋለሁ። ያልተጠመቀ የሚል አለው። መጻፍ አያስፈልገው። ለምን ሰው ካላመነ የማይጠመቅ ስለሆነ ማለት ነው። ይሄን አስታውሳችሁ በኦሪት መጽሐፍ ወዳጅን ውደድ የሚል አለ። ምንህን ውደድ? ወዳጅን። ልብ በሉ፣ ወዳጅን ውደድ የሚል አለ። ጠላትህን ጥላ የሚል ግን የለም። መጽሐፍ ቅዱስ ጥላቻ ስለማይችል ጠላትህን ጥላ አለ። ምንድን ነው የሚለው? ወዳጅህን ውደድ ነው የሚለው። በሐዲስ ኪዳን ይህን ጥቅስ ጠቀሰው ኢየሱስ ክርስቶስ አምላካችን በማቴዎስ ወንጌል ምዕራፍ 5 ላይ ምን አለ? የቀደሙት ሰዎች በኦሪቱ አለ ወዳጅህን ውደድ ጠላትህን ጥላ ተብለዋል አለ። በኦሪት ወዳጅህን ውደድ ይላል እንጂ ጠላትህን ጥላ የሚል የለም። እንዴት ነው ጌታችን የሌለውን ቃል ጨምሮ የሚናገረው ልንል እንችላለን አይደል? ለምን እንዲህ እንዳለ ማስተዋል አለብን። ወዳጅህን ውደድ ማለት በውስጡ ምን አለው? ጠላትህን ጥላ። ወዳጄን ብቻ ከሆነ የምወደው ጠላቴን ግን ለመጥላት ምን አለኝ ማለት ነው? መብት አለኝ ማለት ነው አይደለም? አነጋገሩ ወዳጅን ውደድ ማለት በውስጡ ጠላትን ጥላ ይላል። ስለዚህ ጉድለት አለበት አነጋገሩ። አምላካችን ኢየሱስ ክርስቶስ ሕጉን ስርዓቱን ፍጹም ሲያደርግ በአዲስ ኪዳን ለቀደሙ ሰዎች በኦሪት ወዳጅህን ውደድ ተብለዋል። ያ ማለት ባይጻፍም ጠላትህን ጥላ ማለት ነው። ጉድለት አለበት። እኔ ግን ጠላቶቻችሁ ምን አልኩ? ውደዱላቸው አለ። ውደዱላቸው፣ ለሚያሳድዷችሁ ጸልዩላቸው፣ የሚረግሟችሁ መርቁ ነው የምለው። የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ብዬ እነግራቸዋለሁ ብሎ አዛቸዋለሁ ብሎ ሕጉን ፍጹም አደረገ። አሁን አንድ ነገር ተረዳ። ወዳጅን ውደድ የሚለው ውስጥ ባይጻፍም ጠላትህን ጥላ የሚል እንዳለ ስለምናውቅ ኢየሱስ ክርስቶስ ጠላትህን ጥላ ተብሎ በኦሪት ተነግሯቸው ነበረ ብሎ ያልተጻፈውን መዞ አውጥቶ ያልተጻፈውን አብራራው ማለት ነው አይደለም? ልክ እኛም እንዲሁ አይምሮ ስለተሰጠ ማለት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ቃል ያላመነ ሲል ያልተጠመቀም የሚል በውስጡ አለው ያልነው ያልተጻፈውን ለምን ታነባላችሁ ልንባል አንችልም ማለት ነው። እንደ አረዳድ ነው። አይምሮ ያለው ሰው ይሄን ይረዳል። ያላመነ ሰው ስለማይጠመቅ አይደለም።
ያላመነ ይፈረድበታል ማለት ያላመነ ቢጠመቅም ጥምቀት ተጠመቀ አይባልም። ያላመነ ሰው ያላመነ ይፈረድበታል ከተባለ ያልተጠመቀም ይፈረድበታል ማለት እንደሆነ ግልጽ ነው። ከዚህ የተነሳ ያላመነ ያልተጠመቀ ይፈረድበታል የሚል ቃል አለን ማለት ነውና ሲብራራ ማለት ነው። ከዚህ የተነሳ ያልተጠመቀ ሰው የሚፈረድበት መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ መስጥሮ ነግሮናል። ከዚህ የተነሳ መጠመቅ ግድ ነው። መጠመቅ ግድ ነው። በመጠመቅ መዳን አለ ብለን እናስተምራለን። ሌላው ያልተጠመቀ ወደ እግዚአብሔር መንግሥት የማይገባ መሆኑንና እንኳን ሊገባ መቅረብ እንደማይችል ማየት እንደማይችል እግዚአብሔር መንግሥት ለጊዜው እንኳን መጎብኘት እንደማይችል ማለት ነው። መገመት እንደማይችል ስለ እግዚአብሔር መንግሥት በዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ኒቆዲሞስን አስተማረ። ዳግመኛ መወለድ ማለት ምን ማለት ነው? ወደ እናቴ ማህፀን ተመልሼ ገብቼ እንደገና መወለድ እችላለሁ ብሎ ነገሩ ግር ቢለው ኒቆዲሞስ ጠየቀ። ኢየሱስ ክርስቶስም ዳግም ተወለዱ ብቻ ስላልኩኝና መወለጃውን ነገር ስላልነገርኩት ግር ብሎት ነው ላብራራለት አለና ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ፣ ይህ ማለት ካልተጠመቀ ማለት ነው አይደለም? ሰው ከውሃና ከመንፈስ ካልተወለደ መንግስት በቀር የእግዚአብሔር መንግስት ሊያይ አይችልም። ሊገባ አይደለም ያለው ሰው እንዴት እንዳራቀው ተመልከቱ። የእግዚአብሔር መንግስት ለመግባት ጥምቀት ምን ያህል ግድ እንደሆነ ሲያስረዳ የእግዚአብሔር መንግስት ሊያይ አይችልም። ስለዚህ ጥምቀት ግድ አስፈላጊ ነው አይደለም? ነው። ጥምቀት የሚዳንበት አምላካችን ልክ ስጋዬን ደሜን ካልበላችሁ ካልጠጣችሁ በራሳችሁ የዘላለም ሕይወት የላችሁም እንዳለ ማለት ነው። ይሄ ቁርጥ ቃል ምንም አይስተባበልም። ልክ እንደዚሁ ደግሞ ያላመነ ይፈረድበታል እንዳለ እንደውም ያላመነ አሁን ወዳ አተኮነነ አሁን ተፈርዶበታል እንደሚለው ልክ እንደዛ ያልተጠመቀ ወደ እግዚአብሔር መንግስት ሊገባ አይችልም። ወንድ አላለም፣ ሴት አላለም፣ ሕፃን አላለም፣ አዋቂ አላለም። መጽሐፍ እንደውም ሰው ነው። ሰው ማለት ሁሉን ያካትታል። ሰው ከውሃና ከመንፈስ ካልተወለደ በቀር። ስለዚህ ሁሉንም የሰው ዘር ያጠቃልላል። ስለዚህ መጠመቅ ግድ መሆኑን ይህንን እንድንገነዘብ ያደርገናል። ይሄ የተመዘገበው ደግሞ የት ነው? በዮሐንስ ወንጌል ምዕራፍ 3 ላይ ነው። በምሳሌው መሰረት ደግሞ ወደ ኦሪት እንግዲህ የጥምቀት ምሳሌ የሆኑ ነገሮችን ዘርዝረናል። በኦሪት ግዝረት ያልፈጸመ ነውሩን ያላራቀ እኮ ወደ ምድረ ርስት እንዳልገቡ ማለት ነው። እንዳይገቡ እንደተከለከሉ ከግብፅ የወጡት ግዝረት ፈጽመው የአብርሃም አምላክ የሚያመልኩ መሆናቸውን እንደ አብርሃም አምነውና አብርሃም የተቀበለው ምልክት ተቀብለው ቃል ኪዳን ፈጽመው ግዝረት ፈጽመው ነው እንጂ ወደ እግዚአብሔር መንግስት ማለት በምሳሌነት ወደ ተጠቀሰችው ወደ እግዚአብሔር መንግስት ወደ ኢየሩሳሌም ወደ ምድረ ርስት የገቡት ያ ግዝረት ያልፈጸሙ እንዳልገቡ እንዲሁ ደግሞ ያልተጠመቀ ወደ እግዚአብሔር መንግስት እንደማይገባ የሚያሳዩ ነበሩ በኦሪት የነበሩት ምሳሌ። ስለዚህ ግድ ሰው መጠመቅ የሚያስፈልገው መሆኑን ከዚህ እንገነዘባለን። ደግሞ ጥምቀት የሚያድን መሆኑን ሐዋርያው ቅዱስ ጴጥሮስ ደግሞ የተናገረውን ኃይለ ቃል ይህንኑ ያስረዳናል። በጴጥሮስ መልእክቱ ምዕራፍ 3 የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ሁለተኛ ጴጥሮስ ምዕራፍ 3 ማለት ነው። እንዲህ ብሏል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አንደኛ ጴጥሮስ ይቅርታ፣ ሁለተኛ ያልኳችሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ይህም ውሃ ይልና ውሃ ያለውን ሲተረጉመው ምን አለ? ደግሞ ማለት ጥምቀት አለ። ሌላ ውሃ አይደለም፣ ጥምቀትን ነው የሚገልጸው። ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ምን ያደርገናል አለ? ያድነናል። የሰውነትን እድፍ ማስወገድ ማለት አይደለም ይላል። መጠመቅ የሰውነትን መለቃለቅ መታጠብ ማለት አይደለም መጠመቅ ማለት። ታዲያ ምንድን ነው? ለእግዚአብሔር የበጎ ሕሊና ልመና ነው ማለት መጠመቅ ከእግዚአብሔር በጎ ሕሊና የምናገኝበት አእምሯችን የሚታደስበት ነው። ይህም በኢየሱስ ክርስቶስ ትንሣኤ ነው። ሰው ሳይነሳ የእግዚአብሔር መንግሥት መግባት አይቻልም። እና ኢየሱስ ጥምቀት ማለት አንዱ በነገራችን ላይ መጠመቅ መነከር እንደ መቀበር፣ መውጣት ደግሞ እንደምንድን ነው? እንደ መነሳት ነው። ለዚያ ነው ግብጾች ብዙ ጊዜ ባላቸው በስርዓታቸው ክርስትና የሚያነሱት ነው በዕለተ ሰንበት፣ ትንሣኤ በዕለተ ሰንበት ስለሆነ ምስጢሩን በማየት ማለት ነው። ምስጢሩን አያይዞ ጥምቀት የሞትና የትንሣኤ ምሳሌ ስለሆነ ምሳሌነቱን የጠበቀ እናድርገው ብለው ማለት ነው። የሚያጠምቁትን ሰው መቼ ያጠምቁታል ማለት ነው? በዕለተ ሰንበት ያጠምቁታል። እና ይህ ነው የተመለከተው። ይኸው መጽሐፍ ቅዱስም የነገረን ይህንን ነው። እና ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ይኸውም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትን ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። ስለ ጌታችን መድኃኒታችን ስለ ኢየሱስ ክርስቶስ ስለ ትንሣኤው ሲናገር ሲያስረዳ ማለት ነው። እና አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ተመልክቶ ነው። ስለዚህ ጥምቀት ምን ያደርጋል ማለት ነው? ባጭሩ ያድናል። እና እኛ ክርስቲያኖች ነን፣ የተሰበሰብነው በቤተክርስቲያን ነው፣ በሃይማኖት ነው የተሰበሰብነው። በ40 በ80 ቀናችን ጥምቀተ ክርስትና አግኝተናል። ከእኛ እንደው አንዳንድ ጊዜ በአጋጣሚ በክርስትና ዓለም ውጭ ኖረው ኖረው ክርስቲያን ከሆኑ በቀር በቤተክርስቲያን የሚገኙ ምዕመናን በ40 በ80 ቀን የተጠመቁ ናቸው። እና ጥቂቶች በምክንያት በ40 በ80 ቀን ጥምቀተ ክርስትና ያልፈጸሙ ሊኖሩ ይችላሉ። በስርዓተ ቤተክርስቲያን መሰረት በ40 በ80 ቀን ክርስትና ጥምቀተ ክርስትናን ያገኘ እና የተጠመቀ አምላካችን ፈጽሞት ያለውን መንፈሳዊ ስርዓት የፈጸምንን ማለት ነው። እና ስለዚህ ጥምቀት ያድናል። ይሄ የሚያማግት ነገር አለ። ይሄ ሲባል ደግሞ ሌላም ከዚህ ጋር በተያያዘ መናፍቃኑ በተለይ የሚያነሱት ነጥብ አለ። እናንተ እንዲህ ስላላችሁ ጥምቀት ግድ ነው ያድናል ስላላችሁ ሳይጠመቁ እኮ የዳኑ አሉ ብለው ማንን ይጠቅሳሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በቀኙ የተሰቀለ ሽፍታ ነበር። አዎ ፈያታዊ ዘየማን እና ይሄ ጥጦስ ይባላል፣ ቲፎ ይባላል። በስም ሲጠራ ማለት ነው። ፈያታዊ ዘየማን ማለት በቀኝ የተሰቀለ ሽፍታ ማለት ነው። በግብሩ ሲጠራ ነው እንጂ መጠሪያ ስሙ አይደለም ይሄ ማለት ነው። መጠሪያ ስሙ የግል ስሙ ጥጦስ ይባላል። እና ታዲያ ይህ ሰው በመጨረሻ ሰዓት መጀመሪያ ተሰቅሎ ካለ ከጌታችን ጋር አብሮ በግራ ካለው ጋር እኮ አብሮ እየነቀፈው ነው። እና አንተ እውነት የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድነን ከመስቀሉ ውረድ እያለ እንደ ሕዝቡ በግራ እንደተሰቀለው ሽፍታ አብሮ ሲነቅፍ ቆይቶ እንደው እግዚአብሔር ዳን ሲለው ማለት ነው። በመጨረሻ ሀሳቡን፣ አስተሳሰቡን፣ እምነቱን የቀየረ ተሰቅሎ ሳለ አምላካችን ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አዕባን ድንጋዮች ሁሉ ሲፈተቱ ይህንን ምልክቶችን እያየ ተመልከቱ እና መኑ መሐረከ ይላል መጽሐፋችን። እንደው ጥጦስ ማን አስተምሮ ነው እንደዚያ ንስሐ ልትገባ? እና ነቢያት አላስተማሩኝም፣ የወንጌል መልእክተኛው አልተላከልኝም ነበር። አላ ፀሐይ ቀጠበተኒ፣ ፀሐይ ጠቅሳኝ ነው የተመለስኩት ይላል። እንደው በከንፈርም በጥርስም በዓይንም መናገር አለ አይደለም? አዎ የፀሐይ ያሳየችው ምልክት ምልክት ሆኖ ነው ወደ ሃይማኖት የተሳብኩት ይላል። ተመልከቱ እና በጌታችን ጥላ ወድቆበት ለመመለስ ልብ ለመግዛት ቻለና በመጨረሻ ሰዓት ተዘከረኒ እግዚኦ በውስተ አቤቱ በመንግስት ስትመጣ አስበኝ ብሎ ፈጣሪው ለመነ። አርቆ ነው የለመነው። በመንግስት ስትመጣ ብሎ ለፍርድ መምጣት አይቀርም ብሎ በዛች ቅጽበት ምን ያልሰራው አለ? በእውነት ተንተን ከተባለ እኮ በቀኝ የተሰቀለው ሽፍታ እኮ ብዙ ነው የሰራው። ባልንጀራው መከረው። እንዴት ያለ ስቃይ እየተቀበል በዚህ ሰዓት እንኳ አታስተውልም? እኔ እናንተ ይገባናል ብንሰቀል ኃጢአተኞች ነን። የተአምኖ ኃጣውእ ይባላል በክርስትና ንስሐ ማለት ነው አይደል? አዎ መቼም ቄስ ጠርቶ ሊናዘዝ አይችልም አይደል? ተሰቅሎ ሳለ ሰው እንደ ደረጃው ነው ኑዛዜውም ንስሐውም እኮ። ስለዚህ ምን አለ? እኔና አንተ በሚገባ ተሰቅለናል፣ ይገባናል።
አንደኛ የተፈረደብኝ ፍርድ ይገባኛል ማለት ኃጢአተኛ ነኝ ማለት ኃጢአትማ ምን አለ ይሄ ታምኖ ኃጣው ይባላል። ንስሐ ቀላል ነው። ሁለተኛ ደግሞ ባልንጀራውን ይገስጸዋል። እንግዲህ አንድ መምህር፣ አንድ ሰባኪ፣ ሐዋርያት እንደው ዞረው ተጋድለው በማስተማር ያገኙትን ክብር እኮ በመስቀል እኮ ሆኖ ማግኘት ማለት ነው። በዛች በችንካር ላይ በመስቀል ላይ ያለ እንኳን ባልንጀራውን ወንድሙን ይገስጸዋል፣ ንስሐ እንዲገባ እሱ ንስሐ ገብቶ እንደገና ስለ ኢየሱስ ክርስቶስ ንጽሕና ይመሰክራል። ንጹሕ ሰው ነው እያለ እንዳልበደለ እንዳላጠፋ እኔ ነኝ ያለ ሐዋርያ እንኳን ስለ ኢየሱስ ክርስቶስ ይሄን ከመመስከር አልፎ ምን ይመሰክራል? እሱ በመስቀሉ እሱ ባላደረገው ያለ ጥፋት አለ ተቀየረ። በቃ አስተሳሰቡ ሁሉ ተቀየረ። ከዚያ በኋላ እንደገና አርቆ ደግሞ በመንግስት ስትመጣ አስብ። ያ ይህን ያህል ንስሐ የገባውን ሰው አምላካችን ኢየሱስ ክርስቶስ በረድኤት ተቀበለ እና ምን አለ? እስክመጣም አትቆይ፣ ዛሬ በገነት ከእኔ ጋር ትሆናለህ ብሎ ምን አደረገው? ተቀበለው፣ አጸደቀው ማለት ነው። እንዲህ አድርጎ ተቀበለ። ይሄ ቀላል ነገር አለ። ልብ በል። ታዲያ ይህ ሰው መቼ ክርስትና ተነሳ? መቼ ተጠመቀና ነው እናንተ ጥምቀት ያድናል ያልተጠመቀ አይድንም የምትሉት? ይሄ በቀኝ ተሰቅሎ ዛሬ በገነት ከኔ ጋር ትሆናለህ ተብሎ ገነት እንደሚገባ የተፈቀደለት የተሰጠው ሰው መቼ ተጠምቆ ነው? ስለዚህ እሱ አልተጠመቀምና ባንጠመቅም እንድናለን፣ መጠመቅ ግዴታ አይደለም ለማለት ነው ይሄ የሚጠቅሱት ማለት ነው። ግን በብዙ መንገድ የተሳሳተ ማጠቃለል። አንደኛ ምድር ላይ የተርመሰመሱ ዘና ብለው በመስቀል ከተሰቀለ ጭንቅ ላይ ካለ ሰው ጋር ራሳቸውን ማነጻጸራቸው አይደለም። ይሄ ሰው ጥምቀት ግዴታ ሊሆንና መጠመቅ ቢኖርበት ተመልከቱ፣ በዚህ አይነት ሁኔታ እያለ ወርዶ ይጠመቅ ይባላል። በተለየ መልኩ እግዚአብሔር እንዴት እንደተቀበለው መናገር ነው እንጂ ዓለም ይሄ እኮ ማለት እኔ ቀይ መብራትም ቢሆን አምቡላንስ ሲሄድ እያየሁ ዝም ብዬ አልቆም ይሄዳለሁ ጥሼ ለመልቆም አይደለም። ቀይ መብራት መኪኖችን እንደሚያስቆም እናውቃለን። እና ሌላ እንደው የአደጋ ጊዜ መኪና የተፈቀደለት በሕግ እንደዚያ እንዲሆን ለማለት የተፈቀደለት መኪና ሲያልፍ የኔም መኪና የእነሱም መኪና ማለፍ አለብኝ ይባላል። ልክ እንደዛ ነው። ይሄ ሰው በመስቀል የተሰቀለ ሰው ነው። በዛች ሰዓት ንስሐ እስከገባ ድረስ እግዚአብሔር አዳነው በተለየ መንገድ ይባላል እንጂ እሱ ሳይጠመቅ ስለዳነ እኔም መዳን አለብኝ ብሎ በተለየ ሁኔታ እግዚአብሔር ያየውን የማረውን ምሕረት ይቅርታ ተአምር ያደረገበትን ሰው እንደሱ ሁሉ እኛም መዳን አለብን ተብሎ ምሳሌ መጠቀሱ የመጀመሪያ ስህተት ነው። ሁለተኛ ነጥብ ምንድን ነው ያላችሁ እንደሆነ ይህ ሰው ሳይጠመቅ ቢድንም ጥምቀት እኮ ተመልከቱ፣ ምዕመናን ሁሉ እየተጠመቁ የእግዚአብሔር ልጆች እንዲሆኑ የታወጀ ኢየሱስ ክርስቶስ ሞት ተሰቅሎ ሞተ፣ ተቀበረ፣ ተቀብሮ ተነሳ። ከተነሳ በኋላ ለሐዋርያት ምን አላቸው ይላል? ወደ ዓለም ሁሉ ሂዱ አይደል? አዋጅ አይደል? አዎ። ከመቼ በኋላ? ከትንሣኤው በኋላ ተነሳና ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው አለና አስተማረ ማለት ነው። አዘዛቸው ሐዋርያት። አሁን እንደው ያለ ጥምቀት ዳነ የሚሉ ከሆነ መናፍቃን ማለት ነው ምሳሌ መጥቀስ ያለባቸው ኢየሱስ ክርስቶስ ተሰቅሎ ሳለ በቀኝ የነበረውን ሽፍታ ሳይሆን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ይህ ሰው ሳይጠመቅ ዳነ ብለው ነው መጥቀስ ያለባቸው አይደል? ምሳሌ ማምጣት ያለባቸው አዋጅ ሳይታወጅ በፊት ይጠመቁና ይዳኑ፣ ካልተጠመቁ አይድኑም የሚለው አዋጅ ሳይታወጅ በፊት ማለት ነው። ከዛ በፊት እኮ ትምህርቱ ነው ያለው፣ ትምህርቱ ነው እንጂ አዋጅ አይደለም። አይደለም እንዴ? ሐዋርያት ማጥመቅ አልጀመሩ። ከዛ በፊት ያጠምቁት የነበረ ጥምቀት እንደ ዮሐንስ መጥምቅ ያለ የንስሐ ጥምቀት ነው። የልጅነት ጥምቀት አለ። የልጅነት ጥምቀት ለምዕመናን የተሰጠችው ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ነው። ታዲያ በሞቱ ሰዓት እንደውም አልሞተም እኮ አይደል እንዴ? በመስቀል ላይ መከራ ተቀብሎ ተቸንክሮ ሳለ ነው እንጂ ሞትን እንኳን አልሞተም። እኛ ስለዚህ ሳይሞት ሞትን ድል አድርጎ ሳይነሳ በፊት የጸደቀውን ሰው ጽድቅ የተሰጠውን ሰው በቀኝ የተሰቀለውን ሽፍታ ለምሳሌ መጥቀስ ፍጹም ምንድን ነው ማለት ነው? ስህተት።
ስለዚህ ከዚህ የተነሳ በአንዳንድ እምነት በጎደላቸው በመናፍቃን ዘንድ የሚነሳው መከራከሪያ ሀሳብ ትክክል አይደለም። መጠመቅ ግዴታ እንደሆነና ያልተጠመቀ የማይድን መሆኑን መጽሐፍ ቅዱስ እንደሚያስረዳ በዚህ እንገነዘባለን። እና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ቃል እንዴት እንደሚብራራ ተመለከትን። ሁለተኛው ደግሞ በጌታችን ቀኝ ተሰቅሎ ዛሬ በገነት ከእኔ ጋር ትሆናለህ የተባለው ሽፍታ ደግሞ ሳይጠመቅ ነውና የጸደቀው። ጥምቀት ወሳኝ ጉዳይ አይደለም፣ ባንጠመቅ ዋናው ማመን ነው ብለው ይህንን ለምሳሌ በቀኝ የተሰቀለው ሽፍታ እንደ ምሳሌ የሚያነሱ ሰዎች ያነሱት ምሳሌ በአግባቡ ያመጡት ምሳሌ አይደለም እና ተሳስተዋል። መጠመቅ ግዴታ ነው የሚለውን አያስረዳም ማለት ነው እና መጠመቅ ግዴታ አይደለም ብለው እነሱም ለመከራከር ምሳሌ አድርገው ቢያነሱት ምሳሌያቸው ሀሳባቸውን የሚደግፍላቸው አይደለም የሚለውን ነው የተመለከተው። ስለዚህ መጠመቅ ግድ ነው ማለት ነው። ያላመኑ ያልተጠመቁ ምን መሆን አለባቸው? ማመን መጠመቅ አለባቸው። የመንግስተ ሰማያት ዜጎች ለመሆን ማመን መጠመቅ አለባቸው። እኛ ደግሞ አምነን ተጠምቀናል። ጥምቀታችንን ክርስትናችንን ማጽናት አለብን፣ በምግባር መደገፍ አለብን። ይሄ ነው መሰረታዊ። ለሚከራከረንም ደግሞ ለሚጠይቀን በዚህ መልኩ ማስረዳት አለብን ነው መሰረታዊ ሀሳብ። ሌላው የምናነሳው ሕፃናት ለምን ይጠመቃሉ ሳያምኑ ሳይረዱ? ተረድተው አምነው ነው እንጂ መጠመቅ ያለባቸው። በ40 በ80 ቀን ጥምቀት መጠመቃቸው ደግሞ ትክክል አይደለም በሚል ለሚያነሱ ማብራሪያ እንሰጣለን ማለት ነው። ይኸው ምንድን ነው? በነገራችን ላይ ሕፃናት ካደጉ በኋላ ነው መጠመቅ ያለባቸው እያሉ መናፍቃን ሲሟገቱ ለምን እንደዚህ እንደሚሟገቱ ሀሳቡን መረዳት ያስፈልጋል። ለምን እንደሚሟገቱ እኛ ሰው ሕፃናት ማለት ነው በ40 በ80 ቀን ሲጠመቁ ክርስትና ሲቀበሉ ሲያገኙ የእግዚአብሔር ልጆች ይሆናሉ ብለናል። የእግዚአብሔር ልጆች መሆናቸው ብቻ አይደለም፣ የመንፈስ ቅዱስ ማደሪያ አዳራሽ ቤተ መቅደስ ይሆናሉ። መንፈስ ቅዱስ ያድርባቸዋል። የመንፈስ ቅዱስን ስጦታ ይቀበላሉ ብለናል አይደለም? እነዚህ ሕፃናት ሲያድጉ ምንም እንኳ ሃይማኖታቸውን ባይማሩና ባይሰለጥኑ በሃይማኖታቸው ላይ ካደጉ በኋላ መናፍቃን በየአቅጣጫው ሊጠልፏቸው ይሞክራሉ አይደለም? ሕፃናት ሆነው የተጠመቁትን ሊወስዷቸው ይሞክራሉ። ልብ በሉ፣ እነዚህ ሕፃናት ትምህርት አይማሩ፣ ሃይማኖታቸውን አያጠንክሩ እንጂ ተጠምቀው የእግዚአብሔር ልጆች ሆነዋል፣ ቤተ መቅደስ ሆነዋል፣ የእግዚአብሔር መንፈስ ያረፈባቸው ናቸው ብለናል አይደለም? አዎ። ስለዚህ ያ ያደረባቸው መንፈስ ይጠብቃቸዋል። ያለ እውቀት በሆነ መልስም ቢሆን ያለ እውቀት በብስጭትም ባይሆን እንደው በብስጭትም በቁጣም የእናቴ አባቴ ሃይማኖት በማለትም ቢሆን እንደው ተንኮስ አድርጎ ሊወስዳቸው ለፈለገ ሰው መልስ እየሰጡ እያሳፈሩ ይከላከሉታል። እንዲህ ሲከላከሉ በምንፍቅና የተያዘው ደግሞ በተበላሸ መንፈስ በረከሰ መንፈስ እየተመራ እንደሆነ ሁላችንም እናውቃለን። መቼም ሃይማኖትን ያጠፋ ያበላሸ ሰው ቤተ መቅደስነቱን አበላሽቷል፣ በክፉ መንፈስ እየተመራ እና መጥቶ ሲተነኩስ ሲከራከር መልስ የሚሰጠው ክርስቲያን በራሱ ችሎታ እየመለሰለት እንዳልሆነና መንፈስ ቅዱስ እየተከላከለው እንደሆነ ያ መናፍቅ ያደረበት መንፈስ የሚገኝ ወይኔ ይሄንን ልጅ እንደው ይሄን መንፈስ ሳይቀበል አግኝቼው ቢሆን ኖሮ ይላል። ይመኛል። ባዶ ሆኖ ቢያገኝ ሁለቱ እኩል አይደሉም። የእግዚአብሔር መንፈስ ያደረበት ቤተ መቅደስ የሆነ ክርስቲያን ምንም ባይማር ምንም ባያቅ የሚመልሰው መልስና ከዚህ ባዶ የሆነ ሰው ለሰይጣን የሚመልሰው መልስ ይለያያል አይደለም? ሰይጣን ማን እየተከላከለው እንደሆነ ስለሚያውቅ አንድ ዘዴ ይዘይዳል ማለት ነው። ሕፃናት ልጆች እየተጠመቁ ጸጋ መንፈስ ቅዱስ እየተቀበሉ ማደጋቸው ስላስቆጨው ገና ትምህርቱን ከዚህ መከላከል ጀመረ ማለት ማበላሸት። ልጆቻችሁን በ40 በ80 ቀን አታስጠምቁ። ለምን?
መቼም እኔ ባዶ ሆነው እንዳገኛቸው አይደለም ሰይጣን አይደለም። መቼም እንደዛ አይደለም፣ እንደዛ አንጠብቅም። እንደው ባዶ ሆነው ባገኟቸው አይደለም። ምንድን ነው ሳያምኑ ለምን ይጠመቃሉ የሚል መንፈሳዊ የሚመስል መከራከሪያ ያቀርብና ይህን ሀሳብ አልተቀበልነውም እንጂ እኛ ክርስቲያን አይደል የተሸነፈ ይህን ሀሳብ እውነት ግን እንደው ሲያድጉ ይወስኑ አብረው ይጠመቁ ምን አገባኝ ብሎ እንደው ከመብት አንጻር ቢያየውና አንድ ሞኝ ወላጅ ማለት ነው ልጆቹን ሳያስጠምቅ ቢቀር ባዶ ቀስ እንደው ሲያድጉ ቀስ እንዲሉ ማለት ነው ባዶ አድርጎ ሊያሳድጋቸው ማለት እና ሰይጣን አልተሳካለትም እንጂ ልጆች ከመንፈስ ቅዱስ የተራቆቱ ሆነው እንዲያድጉ ነው የሚፈልገው። ለዚያ ነው ይሄ አስተምህሮ ሰይጣን ለምን እንዳመነጨው መገንዘብ አለብን። ባዶ ሆነው በመንፈስ ቅዱስ ኃይል የተቃኙ እንዳይሆኑ እነሱ ባላወቁት ሁኔታ እንኳን መንፈስ ቅዱስ ሃይማኖታቸውን ጠብቀው በሃይማኖት እንዲኖሩ የተቋቋመላቸው ስለሆነ ያን ጸጋ እንዳይቀበሉ ነው ሰይጣን የሕፃንነት ጥምቀት መቃወም የጀመረው። ይሄ ፍጹም አልተሳካም እንጂ በእውነት የሕፃናትን ጥምቀት በመጽሐፍ ቅዱስ የማይገባ ሆኖ አይደለም ማለት ነው። በመጀመሪያ ደረጃ ስለ ሕፃናት ጥምቀት ስናነሳ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን ኃይለ ቃላት እያነሳን ማብራራት አለብን። አንደኛ ሰው ከውሃ ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም፣ የእግዚአብሔር መንግሥት አያይም ብሎ ራሱ ቁርጥ ቃል ነግሯል። ይህ መጀመሪያ ነጥብ። እንዲህ ከሆነ ሰው ብሎ ስለተናገረ ሕፃናትንም ያካትታልና ሕፃናት ባይጠመቁ ከእግዚአብሔር መንግሥት የተለዩ ይሆናል። ሰው ከውሃና ከመንፈስ ካልተወለደ ስለሚል ስለዚህ እንደው አይ ሕፃናት ይጸድቃሉ የሚል መከራከሪያ ሊያቀርብ የሚችል ማንም የለም ከመጽሐፍ ቅዱስ ቃል አልፎ ማለት ነው። የወላጅ ግዴታ ልጆቹን በጥምቀት ለክርስትና እንዲበቁ ማድረግ ነው እንጂ የእግዚአብሔርን ቃል ሕፃናት ሆነው እንዴት ይኮንናቸዋል ብሎ ማስተባበል አይደለም የወላጅ ኃላፊነት። ስለዚህ ጌታችን የተናገረው ቃል ቁርጥ ቃል እና ሰው ብለዋልና ሕፃናት ሰዎች አይደሉም የሚል መቼም ማንም አይኖርም አይደል? ሕፃናትም ቢሆኑ ምንድን ናቸው? ሰዎች ናቸው። ሰው ከውሃ ከመንፈስ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም። ስለዚህ ሕፃናት መጠመቅ አለባቸው። ወደ እግዚአብሔር መንግሥት የሚገባው በመጠመቅ መሆኑን ነግሯል። አንድ ይሄ። ሁለተኛው ራሱ ጌታችን ደግሞ ስለ ሕፃናት የተናገረው ሕፃናትን እንዲባርካቸው ወደ እሱ አመጡ ይላል። ሲያመጡ አንዳንዶች ደግሞ ይሄ ነገር አልተዋጠላቸውም እና ልክ እንደ ጉባኤውን እንደማወክ እንደመረበሽ አድርገው ስለቆጠሩት ምንድን ነው ሕፃናትን እየሰበሰባችሁ እንዲህ ብታመጡ እያሉ ወቀሳ ሲጀምሩ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው። ወደ እግዚአብሔር የሚቀርበው በሃይማኖት አይደለም፣ አዎ፣ በሕግ አይደለም፣ በስርዓት አይደለም፣ አግባብ ባለው መንገድ አይደለም ወደ እግዚአብሔር የሚቀርበው። ወደ እግዚአብሔር መቅረብ እኮ በጾም፣ በጸሎት፣ በንስሐ ወደ እኔ ተመለሱ አይደል የሚለው። ሰው ወደ እግዚአብሔር የሚቀርበው እንደዚያ ነው። በመብል በመጠጥ አይደለም የሚቀርበው፣ መንፈሳዊ ስርዓቶችን በመፈጸም ነው። ስለዚህ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ቃል እኮ በአካል አሁን ለምሳሌ የዚያን ጊዜ እሺ ኢየሱስ ክርስቶስ በአካል ምድር ላይ ስለነበረ ሕፃናቱን በእግር ይዞ ስለመምጣት የተነገረ ነው። ዛሬ ወደ ኢየሱስ ክርስቶስ ሕፃናትን ማምጣት ምን ልንለው እንችላለን? ወደ ቤተክርስቲያን ማምጣት፣ ማቁረብ፣ ማስቀመጥ ካላልነው በስተቀር አይደለም እንዴ? ስለዚህ ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው ይልና እንግዲህ ለሕፃናት እንዲህ ያለ ምስጢራት ሁሉ ይፈጸምላቸው ማለት ነው። አትከልክሏቸው ማለት ወደ እኔ ይምጡ ማለት ወደ እሱ መቅረብ ማለት ተመልከቱ፣ በስጋው በደሙ መታተም፣ መጠመቅ እነዚህ የሚያካትት እና ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለና እንደውም ጨምሮ ምን አለ? መንግስተ ሰማያት እንደነዚህ ላሉ ናትና አይደለም የሚለው። ልብ በሉ፣ መንግስተ ሰማያት የምትወረሰው በምንድን ነው ብሎናል? በመጠመቅ ነው ብሎን የለ እንዴ? ያመነ የተጠመቀ ይድናል ብሎናል። ወደ እግዚአብሔር መንግስት ለመግባት ደግሞ ከውሃና ከመንፈስ መወለድ ያስፈልጋል ብሎናል። ስለዚህ ወደ እግዚአብሔር መንግስት ለመግባት መጠመቅ የሚያስፈልግ ከሆነ ለሕፃናት ግን ወደ እግዚአብሔር መንግስት መግባት ተፈቅዶላቸዋል ማለት መግቢያውን ካርድ ተፈቅዶላቸዋል ማለት ነው አይደል እንዴ? ተሰጥቷቸዋል ማለት ነው። መጠመቁም ተሰጥቷቸዋል ማለት ነው። እና ወደ እግዚአብሔር መንግስት የሚያስገባውን ጥምቀት ከልክሏቸዋል ልንል አንችልም ለማለት ነው።
መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት እንደነሱ ላሉ ናትና የሚለው ቃል ሕፃናትን እንዲጠመቁ ሁሉ እንደፈቀደላቸው የሚያስረዳ የሚያሳይ መሆኑን ያስገነዝበናል። ይሄ ሌላኛው ነጥብ ነው። ሌላው ሐዋርያት ያደርጉት የነበረ ተግባር፣ ይሰሩት የነበረ ስራ፣ መንፈሳዊ ስራቸውን ሲያከናውኑ ያስተምራሉ፣ ያሳምናሉ፣ ያመኑትን ያጠምቃሉ። ሲያጠምቁ ደግሞ ቤተሰብን ያጠምቁ ነበር። ልብ በሉ፣ ምንን ያጠምቁ ነበር? ቤተሰብ፣ መላ ቤተሰብ ያጠምቁ ነበር። በመጽሐፍ ቅዱስ በተደጋጋሚ ይሄ ተጠቅሷል። እኔ ማስተማር ነበር ስራዬ፣ ማጥመቁን እንኳ አላጠመቅኩም ብዙ ሰው ይላል ቅዱስ ጳውሎስ። እና እንደው ማንን ማንን አጥምቀሃል ካላችሁ የማስታውሰውን የእስጢፋኖስን ቤተሰቦች አጥምቄያለሁ፣ ግን ብዙ አላጠመቅኩም፣ ማስተማር ላይ ነበር ትኩረት የሰጠሁት ይላል። እና የእስጢፋኖስን ቤተሰቦችን ምን አድርጌያለሁ ይላል? አጥምቄያለሁ። የእስጢፋኖስን ምን ቤተሰብ፣ እንግዲህ የእስጢፋኖስ ቤተሰብ ሲል በቤተሰብ አባል ሕፃናቱን፣ ወንዶቹ፣ ሴቶቹ ሁሉ ተቆጥረው ነው እንጂ ሕፃናትን የሚወገዱበት ምክንያት የለም። የቤተሰብ አባላት ናቸው። ስለዚህ አባወራ አምኖ ወደ እግዚአብሔር ሲቀርብ፣ እማወራ አምና ወደ እግዚአብሔር ስትቀርብ፣ ወላጆች አብረው ወደ እግዚአብሔር ሲቀርቡ፣ ሕፃናቶችም ደግሞ በወላጆች ጥላ ውስጥ ያሉ ናቸውና እነሱ ይዘዋቸው ይቀርባሉ። ስለዚህ ከዚያ የተነሳ ሐዋርያት መላ ቤተሰብን ያጠምቁ ነበር። ይሄ በቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ የተናገረው ነው። እሱን እናነብና ወደ ቀጣዩ ደግሞ ጥቅስ እና ማስረጃ እንሄዳለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ የተመዘገበ ነው። ቁጥር 15 ላይ ወይስ በጳውሎስ ስም ተጠመቃችሁን? ምን ያከፋፍላችኋል? የአጵሎስ ነኝ፣ የጳውሎስ ነኝ፣ እኔ የኬፋ ነኝ የምትሉት ለምንድን ነው? የተጠመቃችሁ በኢየሱስ ክርስቶስ ስም ነው። እና ወይስ በጳውሎስ ስም ተጠመቃችሁን ካለ በኋላ እንኳን በእኔ ስም ልትጠመቁ እኔም አላጠመቅኳችሁም እንደማለት፣ እንኳን በእኔ ስም ልትጠመቁ እኔም ያጠመቅኩት የለም እንደማለት፣ በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድን እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። ማንም ያጠመቅኩት የለም ማለት። ቀጠለና የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ። ያጠመቅኳቸው እነዚህ ናቸው። እና ሁለት ሰዎችን በስም ጠራና እንደገና ደግሞ ከነ ቤተሰብ ስላጠመቀ ደግሞ የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም፣ ማስታውሰው የለኝም። ማስታውሰው እነዚህን ነው። እና ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ አለ። እኔ ወደ ማስተማሩ ነው ያደላሁትና አገልግሎቴን የፈጸምኩት በዚያ መንገድ ነው። እና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ማስተምረው፣ እንደው አማርኛ በማሳመር ሳይሆን በኃይለ መንፈስ ቅዱስ ተቃኝቼ ነው የማስተምረው። ትምህርቴን አከናውናለሁ። ያጠመቅኳቸው ግን ይህ ናቸው። የማንን ቤተሰቦች አለ? የእስጢፋኖስ ቤተሰቦች ደግሞ አጥምቄአለሁ። ስለዚህ ሐዋርያት ሰው ሲያምን፣ ወላጆች ሲያምኑ ከነ ቤተሰቦቻቸው አብረው ያጠምቁ ነበር። ያ ማለት ሕፃናትንም ጭምር የሚያካትት መሆኑን የሚያስገነዝበን ነው ለማለት ነው። ይህን የመሰለ ሌላም ደግሞ ከነ ቤተሰቦቻቸው የተጠመቁ ባለ ታሪኮች አሉ። በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 16 ላይ ደግሞ ያለ ታሪክ ነው። ጳውሎስና ሲላስ እንደምናውቀው በሚሰጡት የወንጌል አገልግሎት ምክንያት ተቃውሞ ደርሶባቸው እንደውም እስከ መያዝ፣ እስከ መታሰር፣ ወህኒ እስከ መጣል ደርሰው ነበር እና በወህኒ ሆነው ይዘምሩ ነበር። ድምፃቸውን ከፍ አድርገው መዝሙር ይዘምራሉ። ተረጋግተዋል እነሱ። እንደው ስንት ነገር ይታሰቡ። ወህኒ ውስጥ ያለ ሰው ስንት የሚያስበው ነገር አለ። በእውነት የጭንቀትም ጸሎት እንኳን ቢጀምር ለመጨረስ የሚጨንቅ ቦታ ነው፣ ከሀሳብ ብዛት የተነሳ ማለት ነው። እና እንደዚያ ሆኖ እነሱ ግን ተረጋግተው ምን ያደርጉ ነበር? እግዚአብሔርን ያመሰግኑ ነበር፣ ይዘምሩ ነበር። ሲዘምሩ የእስር ቤቱ መሰረት ተናወጠ። ከዚያ በኋላ መዝጊያው ሰንሰለቱን ተበጠሰ፣ በሩም ተከፈተ። ይህ ሲሆን የእስር ቤቱ ጠባቂ እንቅልፍ ወድቆበት ከብዶት ተኝቶ ነበር።
አምልጦ ቢገኝ እንደውም ሆን ብሎ የሚያደረገው እንደሆነ አድርገው ሊያስቡ ይችላሉ። በሞትም ሊቀጣ ይችላል። ወይም ደግሞ ሌላ ከዚያም በአንድ ጊዜ ከመሞት ያለፈ ስቃይ ሊያጋጥመው ይችላል። እንደውም በራሴ እጅ ብሞት ይሻለኛል አለና ውሳኔ በራሱ ላይ ለሞት ካራውን አንስቶ ራሱን ለመውጋት ለማረድ ሲል ሐዋርያው ቅዱስ ጳውሎስ እና ሲላስ ምን ይሉታል? በራስ ላይ ምንም ክፉ ነገር እንዳታደርግ፣ እኛ በእኛ ምክንያት ሰው እንዲድን ነው፣ በእኛ ምክንያት እንዲጠፋ አገልግሎት አልጀመርንም። ስለዚህ እኛ ብናመልጥ በአንተ ምን እንደሚደርስ ይገባናል። ራስህን ምንም እንዳትጎዳ አሉ። ከዛ መብራት አብርቶ ገብቶ ሲፈልግ ከእስረኛ ማንም ያመለጠ ያሉ እነሱ ናቸው። እንዴት በር ተከፍቶላል? ሰው እንዴት ሰብሬ ላምልጥ፣ እንዴት ገድዬ፣ እንዴት ወግቼ፣ እንዴት አንቄ ላምልጥ ይላል እንጂ በር ተከፍቶለት እንዴት አመልጥ? ምን አይነት ሰዎች ቢሆኑ ነው? አስተሳሰባቸው፣ ፍልስፍናቸው፣ እምነታቸው ምን ቢሆን ነው ብሎ እንደዚህ ሰው እኮ ማንከር፣ ማድነቅ፣ መመራመር ሲጀምር እኮ ወደ ሃይማኖት ነው የሚመጣው። ጉዳዩን የበለጠ ትኩረት ሰጥቶ እሰይ እንኳን አላመለጡም ብሎ ብቻ እንደው በደስታው ቢወሰድ ኖሮ ሰው ወደ ማመንም ሳይቀር ይቀራል። ነገር ግን አስተዋይ ሰው ነው በእውነት ሁኔታውን ይመረምር ጀመር፣ ይጠይቅ ጀመር እና እንዴት ነው ይላል። ከዛ አስረዱ ሐዋርያት ያለውን ሁኔታ መንፈሳዊ ምክንያት በሙሉ እግዚአብሔር ተመልከቱ እንዴት ከእስር ሊያወጣ እንደሚችል፣ መታሰራቸውም እንዴት ለበጎ እንደሆነ ሰው አስተምሮ አጥምቆ መንገድ እየፈጠረላቸው ነው እንጂ እንደዚያ እንዲሄዱ እግዚአብሔር በመታሰራቸው የሚጎዱትን ጉዳት እንደሌለ፣ እነሱ በእግዚአብሔር ላይ ጽኑ እምነት እንዳላቸው፣ ኢየሱስ ክርስቶስ ሞቶ እንደተነሳ መከራ ሲቀበል መቼም ላየው እኮ እንደዚያ ያ ሁሉ ድል ያለ አይመስልም አይደለም እንደ ኢየሱስ ክርስቶስ ግን ሞትን ድል አድርጎ ተነሳ። እኛ ምን መከራ ብንቀበል ከዚያ በኋላ ስንት ተስፋ ስላለን ነው። እና ያ ስለሚታየን የአሁኑ እስር የአሁኑ መከራ ከስራ አንቆጥረውም ከመከራም አንቆጥረውም ብለው ተጽናንተው አጽናንተው ሰብከው አስተምረው ሴቶች ያላቸው ምን እንዲያደርግ ነው በቃ እኔን የምትመክር? ከዛ እመን አንተና ቤተሰቦች ትድናለህ፣ እመን ተጠመቅ። እዚህማ ምን ቀላሉን ነገር አለ። በደስታ ተቀበለ። እንግዲህ ይሄ ከሆነ የሚያስፈልገው የእናንተ ፈጣሪ ነው። ቢታሰሩ የሚያስፈታ፣ ቢሞቱ የሚያነሳ፣ ቢታመሙ የሚፈውስ እንዲህ ያለውን አምላክ ሳላምነው እንዴት እቀራለሁ ብሎ በሐዋርያት እምነት አመነ። እነሱ ያመኑትን የተቀበሉትን ተቀበለ። ከዚያ በኋላ ለመጠመቅ ተዘጋጀ። ላንብብላችሁ የሐዋርያት ሥራ ምዕራፍ 16 ከቁጥር 25። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ በመዝሙር ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ሌሎችም እስረኞች አሉ። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ ይላል። መልአከ እግዚአብሔር እኮ ነው እንዲህ የሚያናውጠው። ልክ የቤተ ሳይዳ ውሃ መልአኩ ሲመጣ አይደል ትናወጥ የነበረው? መልአኩ እኮ የመምጣቱ ምልክት ነው እንጂ እኮ መቼም የመሬት መንቀጥቀጥ በሩ ከፈተለት የሚል እኮ አንዳንድ የማያስተውል ሰው እኮ አለ። ነገሩን ከእምነት ጋር ማያያዝ የማይችል ማለት ነው። ያ ምክንያት ነው። አንዳች አይነት መለኮታዊ ኃይል ስራ እንደሰራ እንድናቅ ሆነ ነው እና ከዚያ በኋላ ሲናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። እሱ እንደው መቼም ደጃፎቹ ከመሬት መንቀጥቀጥ ጋር ሊያያዙ ይችላል። እስራት እንዴት ይፈታል በመሬት መንቀጥቀጥ? እስራት የሁሉ እስራት ተፈታ። በመሬት መንቀጥቀጥ እስራት ይፈታል? ተመልከቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፍ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። እስረኞቹ ሁሉ አንድ አይነት አቋም እስኪኖራቸው ድረስ በሐዋርያት ተመስጠው ካልሆነ በስተቀር እናንተ ትቀሩ እንደሆነ ቅሩ፣ እኛን ግን ልታስቀሩ አትችሉም። የሀሳብ ክፍፍል እንኳን አለመኖሩ በወቅቱ መቼም የታሰረ እንዲህ በርማ ተከፍቶ እያየው መጥተው እስኪይዙኝ አልጠብቅም የሚል አለመኖሩ። ይህ እንኳ ሐዋርያት በማስተማራቸው ምን ያህል ሰውን የሚያሳምኑ ምን ያህል የሚመስጡ እንደሆኑ ያስረዳል አያስረዳል? እና ማንም ላምልጥ ያለ የለም ማለት ነው በጊዜውና መብራት ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመንና አንተና ቤተሰቦችህም ትድናላችሁ አሉት። ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው፣ አስተማሯቸው። እንግዲህ እመን አሉት። ምንም ነገር ቢጀምር ከእምነት ነው አይደለም? ነገር ግን ደግሞ እሺ አምናለሁ ብሎ ከተቀበለ ደግሞ ካመንክማ መጠመቅም ግድ መሆኑ ብለው ደግሞ ያስተምራሉ ማለት ነው። እና አስተማሯቸው ይላል። ተመልከቱ፣ የጥምቀትን አስፈላጊነት፣ የኢየሱስ ክርስቶስን አዳኝነት፣ ሞቶ መነሳቱ፣ የእግዚአብሔርን አንድነት፣ ሶስትነት፣ ምስጢረ ሃይማኖትን ገለጹላቸው። የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። እንዴት ያን ጊዜውን ማለት ምን ማለት ነው? ለመጠመቅ ተመልከቱ። እንደውም ፋታ የሚሰጥ ነው። ቆይ አንተማ እንደው ቆየት ብለህ ተምረህ በስለህ ደልተህ እንኳን አለማለታ የጥምቀት አጀንዳ ባይነሳ ኖሮ በዚያው ዕለት ያጠምቁት ይመስላችኋል ክርስቲያኖች? ይህም ሰው ለማመን የፈጠነ ነው አይደለም? እነሱን ለማስተማር እንዲሁ የፈጠኑ ነው። ስለዚህ ጠቅልለው አስተምረውታል። መንፈስ ቅዱስ ረድቶታል፣ ገልጾለታል። እሺ አለና ከነ ቤተሰቦቹ ምን ሆነ? ተጠመቀ። ያን ጊዜው እሱ ከቤተሰቦቹ ሁሉ ጋር ተጠመቀ። እንግዲህ ቤተሰቦቹ የሚለው ውስጥ ሕፃናቱን ለይተዋቸዋል የሚባል የለም። ሕፃናት ልጆች የሉትም የሚልም የለም አይደለም እንዴ? ወይ ሕፃናት ቤተሰብ አይባሉም የቤተሰብ አባል አይደሉም የሚልም ማንም የለም ከኛም ማለት። ስለዚህ ከነ ቤተሰቦቹ ምን ሆነ? ተጠመቀ። ለእኛም እንዲህ ነው ማለት ነው። ወላጆቻችን ክርስቲያኖች አይደሉ? ቤተሰቡ ሁሉ ተጠምቋል ይባላል። ይህ ነው እኮ፣ ሌላ እኮ አይደለም። ልጆች በ40 በ80 ቀን የመጠመቅ ነገር የሚያስረዳ ይህንን ነው። እና ከነ ቤተሰቦቹ ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው ይላል። ደግሞ ሌላ ደግሞ ትሩፋት ጀመረ። ሕይወትማ አግኝቶ ደግሞ እንዴት ይተዋቸዋል? ያስተማሩትን ለሕይወት ለጥምቀት ለክርስትና ያበቁትን መምህራኖች ጌቶች ያላቸውን አባቶች እንዴት ይተዋቸዋል? ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። ከዚህ በላይ ደስታ ምን አለበት አይደል? አዎ። ስለዚህ ማዕድ አቅርቦ እየበላ እየጠጣ ከቤተሰቦቹ ጋር፣ ደስታው ከቤተሰብ ጋር፣ ጥምቀት ከቤተሰብ ጋር አይደለም? ያም ደግሞ ካህናቱ ያሉበት አገልጋዮቹ ያሉበት አድርጎ እንዴት አይነት ተድላ ደስታ እንዳደረገ መጽሐፍ ቅዱስ ይነግረናል። ከዚህ የተነሳ ሐዋርያት ሲያጠምቁ ከነ ቤተሰብ ያጠምቁ ስለነበረ፣ ያ ማለት ሕፃናትን የሚያካትት ስለሆነ፣ ሰው ከውኃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም የሚለው ቃል ሕፃናትንም ባለመጠመቃቸው ሊያስይዛቸው የሚችል ቃል መሆኑ፣ ሕፃናትም ሰዎች ናቸው። ተመልከቱ፣ ወደ እግዚአብሔር መንግሥት ይገባሉ ሕፃናት እንደነሱ ላሉ ናትና ሕፃናትን ተዋቸው ወደ እኔ ይምጡ ብሎ ጌታችን መፍቀዱ ደግሞ ወደ እግዚአብሔር መንግሥት የሚያስገባውንም ጥምቀት አብሮ እንደፈቀደላቸው ለሕፃናት የሚያስረዳ የሚያሳይ ከመሆኑ የተነሳ ሕፃናት ይጠመቃሉ እና ሕፃናትን ማጥመቅ አይገባም፣ ቀድሞ ይመኑ፣ ይቆዩ፣ ይዘግዩ ማለት ተገቢ አነጋገር አይደለም። እንዲህ የሚል ሀሳብ የሚያነሳ ክፉ መንፈስ ሕፃናት እስኪያድጉ ድረስ አገኛቸዋለሁ ብሎ አንደኛ ባዶ ሁነው ይደጉ፣ ከመንፈስ ቅዱስ ተራቅተው ይደጉ። ሁለተኛ ደግሞ ሁሉ ለጥምቀት እስኪደርስ ድረስ እንደሚኖር ምን ማረጋገጫ አለ? እንደው እንደ ዕድል ለመጠመቅ ሳይደርስም የሚሞተውን ገንዘብ ለማድረግ የሰይጣን ተመልከቱ። ከዛ ውስጥ በጥቂት እንኳ ቢተርፈኝ ብሎ ለጥምቀት ሳይደርስ በሞት ቢወሰድ ባገኝ ብሎ ይህን አይነት እድልማ ለሰይጣን መስጠት አይገባም በእውነት ለክፉ መንፈስ። ስለዚህ ሕፃናትን ማስጠመቅ ሲያድጉ የኮተኮቱ በፍኖተ ሃይማኖት መንፈሳዊውን ሕግ ስርዓት ሁሉ እየተማሩ እያዩ እንዲያድጉ ማድረግ ይገባል። ሕፃናት አይጠመቁ የምትሉ በምን ምክንያት ነው ቢባሉ ሕፃናት ገና አላመኑም፣ መጠመቅ አምኖ ነው የሚል ሀሳብ ያነሳሉ። ግን ይህን በማናውቀው ነገር ላይ መፍረድም ይሆናል አይደለም? ምን ማለት ነው? ሕፃናት አያምኑም ለማለት እንደፍራለን ወይ? እንችላለን። ሕፃናትን አያምኑም ማለት እኮ እንደ ከሃዲ መቁጠር ነው አይደል? ሌላ ምን ቦታ አለ? ምንም ቦታ የለም። እና ሕፃናትን አያምኑም ለማለትም ደግሞ አንችልም። በእውነት በመንፈስ ቅዱስ የተቃኘ ሰው ይህንን በደንብ መመርመር ይችላል። እና መጽሐፍ ቅዱስ የእግዚአብሔር ዳዊት የሕፃንነቱን ሁኔታ እንኳ ወደኋላ መልሶ ሲያይ እና ሲነግረን ከማህፀን ጀምሮ አንተ አምላኬ ነህ፣ በጡት ሳለሁ ገና በአንተ ተጣልኩ። ይሄ ማለት አድጎ ያመነውን አይደለም የሚነግረን፣ ገና በማህፀን ሳለ በአንተ ተጣልኩ፣ በጡት ሳለሁም ገና አንተ አምላኬ ነህ እና ምንም እንኳ አንደበታቸው ረድቶ ሕፃናት ማለት ነው ለእኛ አስረዱን ብንላቸው ባያስረዱንም ሕፃናትን ግን አያምኑም ለማለት የሚያበቃ ነገር አናገኝም ለማለት ነው። ልብ በሉ፣ ሕፃናትን እንደ ከሃዲ መቁጠር አይገባም። እና የወላጆች እምነት እምነታቸው ነው። ደግሞ ወላጅ ኃላፊነቱን እስከተወጣ ድረስ የወላጅ እምነት እምነት ሆኖ ለሕፃናት ይቆጠርላቸዋል። ብላቴናዬ ታሞብኛል ፈውስልኝ እያሉ ስለ ልጆቻቸው ፈውስ ልመና የመጡ ወላጆች ነበሩ አይደል? የመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 15 ላይ ተመዘገበ ነው። ከዚያ በኋላ እምነትሽ አድኖሻል ይላታል ሴቲቱ ከነናዊቷ በጣም የሚያስደንቃቸው እሷ ስለ ብላቴናዋ ነው የምትለምነው። እምነትሽ አድኖሻል ስል ብላቴናዋ እዚያ ትድናለች። ስለዚህ ወላጆች እኮ ልጆቻቸው ሲያስጠምቁ ስለ ልጆቻቸው አምነው ነው የሚያስጠምቁት አይደል? ጥምቀት ማግኘት አለባት ልጅ፣ ጥምቀት ማግኘት አለበት ብለው ሲመጡ የወላጆች እምነት ልጆች በወላጆቻቸው ኃላፊነትና ቁጥጥር ስር እስካሉ ድረስ ማለት ነው እግዚአብሔር የሚያየው የወላጆች እና ሕፃናቱ ራሳቸው አያምኑም ብሎ እንደ ከሃዲ አድርጎ መወንጀልም ተገቢ አይደለም። የወላጆቻቸውም እምነት ደግሞ ምናቸው ነው? ለልጆች እምነታቸው ነው። ከዚህ የተነሳ ወላጆች እኛ ራሳችን በማይሆን ነገር ተደናግረን ተጠራጥረን ልጆቻችን እንደ ተጠራጣሪ እንደ ከሃዲ አናስቆጥራቸው ማለት ነው። አምኖ ልጆቹ ለጥምቀት ማቅረብ ያስፈልጋል እና ለምን የወላጆች እምነት ለልጆች ምን ስለሚሆን ስለሚቆጠር እንደ እምነትሽ ይሁንልሽ እንደ እምነት ይሁንልሽ እያለ እግዚአብሔር አምኜ መጥቻለሁ ሳይሉ ከቤት ስላሉ ሰዎች መጥተው የለመኑትን ሰዎች እምነት እየተቀበለ እግዚአብሔር ፈውስ አድርጓል፣ ጸጋ አድሏል። ከዚህ የተነሳ ለታመመ ሰው ብናምንለት፣ ብንጾምለት፣ ብንጸልይለት እግዚአብሔር አደርግለት እንደዚያ ማለት ነው። እሱ ማድረግ ያልቻለ ለሕፃናት ሕፃናቱን መግለጽ መመስከር ያልቻሉት እኛ ብንመሰክር የክርስትና እናት አባት ተብሎ ወንዶች ሴቶች ጸሎት ሃይማኖት ደግመው ሃይማኖት አለኝ ይህንን ሃይማኖቴን ደግሞ አወርሳለሁ፣ አስተምራለሁ፣ ሲያድጉ ነግራለሁ፣ ገልጽላቸዋለሁ ብሎ ኃላፊነት ወስዶ ቃል ገብቶ ደግሞ ቤተክርስቲያን እንደዚህ ስራ ሰርታ ሕፃናት የምታስተምረው። ከዚህ የተነሳ ተመልከቱ፣ ሕፃናት መጠመቃቸው የሚገባ መሆኑን ግምት ውስጥ ማስገባት ያስፈልጋል። የሕፃናት ጥምቀት በመጽሐፍ ቅዱስ የተመዘገበ የተደገፈ ነው እንጂ የሚቃረነው የሚቃወመው ምንም ነገር ስለሌለ ሕፃናት ልጆቻችንን ማስጠመቃችን ተገቢ ክርስቲያናዊ ስራ መስራታችንን የሚያመጣ እንደሆነ እንድንገነዘብ ነው። የቆየን የሰማነውን በልቦናችን ጽላት ጻፍልን። እግዚአብሔር ቸርነት የድንግል ማርያም አይለየን።